ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት በየአቅጣጫው ማድረስ ነው። ኢትዮ ቢላል ቲዩብን like በማድረግ እርሶም የዚህ መረጃና እውቀት ተካፋይ ከመሆኑም ባሻገር ለሌሎች የሚያደርሱበት እድል ተመቻችቷል። ኢትዮ ቢላል ቲዩብ ፌስቡክን like ያድርጉ። እናመሰግናለን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ ወንድምና እህቶች ባላችሁበት የአላህ ሰላምታ በእናንተ ላይ ይኑር። ألا وهي تحية الإسلام، السلام عليكم ورحمة الله تعالى وبركاته። እንግዲህ በአላህ ፍቃድ ስለ ኪታብ ሪያዱ ሳሊሒን እንማማራለን። ይህንን ኪታብ ወደ ትምህርቱ ከመግባታችን በፊት ሁላችሁም ይህንን ደርስ የምትሰሙት አላህ ስብሓነሁ ወተዓላ በሰማን የምንጠቀም አድርጎን የሚያወሩት ወይ ደግሞ የሚያስተላልፉትንም ሰዎች አላህ ጀዛቸውን እንዲከፍላቸውና ኢኽላስ እንዲሰጣቸው በዱዓችሁ እንዳትረሱን እያልኩኝ ወደ ኪታቡ እገባለሁ ማለት ነው። ያው እንደሚታወቀው ኪታብ ሪያዱ ሳሊሒን ብዙ ሙስሊም ህብረተሰብ ዘንዳ የታወቀ ነው። ላኪን አንዳንድ ሰዎች ውስጡ ጠለቅ ብለው ስለዚህ ኪታብ ላያውቁ ይችላሉ፣ ወይ ደግሞ በዚህ ኪታብ ውስጥ የመጡትን ሐዲሶችን በደንብ ላይረዱ ይችላሉ ማለት ነው። እና እኛ ኪታቡን ኢንሻአላህ ስንማማር አንደኛ ኪታቡ ሸርሕ አለው። ይሄንን ኪታብ ሸርሕ ያደረገው ወይ ደግሞ ትንታኔ ያደረጉት ብዙ ዑለማዎች አሉ። እነ ኢብን ደቂቅ አልዒዲ እነ የመሳሰሉ፣ እነ ሼክ ሳሊሕ አልዑሰይሚን የመሳሰሉ ዑለማዎች አሉ። እኛ ግን በጣም ለመረዳት የሚመቸን ወደ ዘመናችን ቀረብ ያለው አንድ ትልቅ የሆኑ ዓሊም አሉ። እሳቸውም ሼክ መሐመድ ሳሊሕ አልዑሰይሚን የሚባሉ እሳቸው ናቸው ይህንን ኪታብ ሸርሕ ያደረጉት፣ ትንታኔ ያደረጉት ማለት ነው። ኢንሻአላህ የእሳቸውን ሸርሕ ነው የምናየው ማለት ነው። ወላኪን ወደ ሸርሑ ከመግባታችን በፊት መጀመሪያ ኪታቡ ሪያዱ ሳሊሒን የሚለውን ማን ያስቀመጠው ወይ ደግሞ ማን ነው የጻፈው ይህንን ኪታብ፣ የዚህ ኪታብ ባለቤት ማን ነው የሚለውን ማየት ግድ ይላል ማለት ነው። ያው ኪታብ ሪያዱ ሳሊሒን አልኢማም ነዋዊ ናቸው የጻፉት። ኢማሙ ነዋዊ هو الإمام العلامة المحدث أبو زكريا محي الدين ሲባሉ يحيى ابن شرف النووي الدمشقي الفقيه الشافعي። سبحان الله፣ አላህ በጣም አጭር በሆነ ጊዜና አጭር በሆነ እድሜ ውስጥ ብዙ ዒልሞችን አንድ ላይ አድርጎ አላህ የሰጣቸው ዓሊም ሲሆኑ እሳቸው ትውልዳቸው ወይ ደግሞ የኑሮ አካባቢያቸው ሻም አገር ዲመሽቃ ነው ማለት ነው። ስማቸውም ያው አቡ ዘከሪያ ሙሒዲን ሲባሉ ያሕያ ኢብኑ ሸረፍ አነዋዊ አዲመሽቂ አልፈቂህ፣ እንዲሁም ሙሐዲስ ብቻ ሳይሆን ወይ ደግሞ ሙፈሲር ብቻ ሳይሆኑ ፈቂህም ነበሩ። ሲከተሉ የነበረውን ፊቅህ የኢማሙ ሻፊዒ ፊቅህ ነበር ይላሉ። كان علما من أعلام الإسلام في زمنه፣ በዘመናቸው በጣም የታወቁና ሰዎች ሁሉ ያወቋቸው ታዋቂ ዓሊም ነበሩ። وما زال قدوة لخاصة العلماء፣ በጣም ታዋቂ ወይ ደግሞ ተወዳጅ ዑለማዎች ከሚባሉት ውስጥ አንዱ ነበሩ። حتى يومنا هذا እስከ ዘመናችን ድረስ ማለት ነው። ولا غرابة في ذلك፣ እንደዚህ መሆናቸው አይገርምም ይላሉ። فإن من كان على ما كان عليه الإمام النووي حري بأن يكون قدوة للناس። ይህን የመሰለው ዓሊም ኻስ ዑለማዎች ከመሆናቸው የሚገርመው ነገር የለም። ምክንያቱም እሳቸው የነበሩበት ወይ ደግሞ እሳቸው አላህ የሰጣቸው ዒልም ለዚህ ደረጃ ያበቃቸዋል ማለት ነው። فقد كان رحمه الله في ذروة العليا من العلم፣ በጣም ጥግ የነኩ ዓሊም ነበሩ። እንዲሁም ዒልም ብቻ ሳይሆን ወዙህድ ወልወራዕ፣ አላህ ስብሓነሁ ወተዓላ ከሚፈሩትና ከዱንያ ራሳቸውን ያራቁ ወይ ደግሞ ራሳቸውን ያሳጠሩ ሲሆኑ፣ ወልዓመል ሷሊሕ በደጋግ ስራ የታወቁ ሲሆኑ፣ ወልጁርአቲ ዐለ ልዓመቲ ወልኻሳ ሐቅን በመናገር በጣም ደፋር ነበሩ።
لقد زهد فيما عند الناس ሰዎች ጋር ያለውን ነገር አይፈልጉም ነበር፣ ወይ ደግሞ ሰዎች አጠገብ ካለ ነገር የተብቃቁ ነበር። رضاء بما عند الله አላህ ዘንድ ያለውን ነገር በመከጀል ሰዎች ጋር ያለውን ነገር አይፈልጉም ነበር። فكانت له السيادة عليهم جميعا ስለሆነም ይላሉ ሰዎቹ ሁሉ ላይ የበለጠ እንዲሁም አለቃ እንዲሆኑ አደረጋቸው። لم يكن الإمام النووي أكبر علماء زمانه سنا በነበሩበት ዘመን ኢማሙ ነወዊ በዕድሜያቸው ትልቅ አልነበሩም አሉ። ولا أكثرهم علما في جميع اختصاصاته እንዲሁም ባላቸው በዒልሙ field ከሌሎቹ በጣም ብዙ የተለየ ነገር አልነበሩም። وكذلك شأنه مع من جاء من بعده حتى ከእሳቸው በኋላ የመጡት ብዙ ዑለማዎች አሉ። ከነሱም በእድሜም እንዲሁም ባላቸው በዒልማቸው field የተለየ አልነበረም አሉ። ولكن الله سبحانه وتعالى ألقى محبته في قلوب الناس በሰዎች ልብ ውስጥ የእሳቸውን መሐባ አላህ ጥለው የእሳቸው ኪታብና እሳቸው ያስቀመጡት ኪታቦች እንዲታወቁና እንዲወደዱ አደረጋቸው። وجعل في مؤلفاته النفع والقبول እንዲሁም እሳቸው የጻፉትና እሳቸው ያዘጋጁትን ኪታቦችን ሰዎች እንዲቀበሉና እንዲጠቀሙበት አረገ። وهذه أمور ربانية لا دخل للناس فيها እንግዲህ የአላህ ስጦታ ነው። ሰዎች ሊያደርጉትና ሊጨምሩት ሊቀንሱት የሚችሉት ነገር አይደለም። ولا تتنزل على ما اعتاد الناس من أقاسمة وموازين እንዲሁም ሰዎች ሊያደርጉ የሚችሉ ነገር አይደለም። بل ذلك فضل الله يؤتيه من يشاء ይህ የአላህ ስብሓነሁ ወተዓላ ስጦታ ነው። ለሚፈልገው ሰው አላህ ይሰጣል። ለእኛም እንዲሰጠን ሁሌም እንማጸነዋለን ማለት ነው። ታዲያ ይህ ታላቅ ኢማም አጠር ባለ መልኩ ስለሳቸው ማየት ሞክረናል። ይህ ኢማም መች ነው የተወለዱት? ولد الإمام النووي سنة 631 ببلدة نوى إحدى قرى حوران جنوب دمشق። በሂጅራ አቆጣጠር በ631ኛው ዓመት የተወለዱ ሲሆኑ የተወለዱበትም አካባቢ ሐውራን የሚባል ሲሆን ጀኑብ ዲመሽቅ አገር ውስጥ። قدم صغيرا إلى دمشق سنة 649። ወደ ዲመሽቅ ከተማ የመጡት እድሜያቸው በጣም ልጅ ሆኖ ነው። በ649ኛው በሂጅራ አቆጣጠር ወደ ዲመሽቅ ከተማ መጡና እንደሚታወቀው በዛን ዘመን የዕልም ዘመን፣ የእውቀት ዘመን፣ የዑለማዎች ዘመን በጣም ሰዎች በቀላሉ ዕልምን ማግኘት የሚችሉበት ዘመን ስለነበረ ወደ ዲመሽቅ መጡና وسكن في المدينة في المدرسة الرواحية ثم في دار الحديث። እነኚህ ስማቸውን አሁን የጠራው መድረሳ ውስጥና ዳር አልሐዲስ የሚባል ቦታ ላይ ኑሯቸውን ቀጠሉ ማለት ነው። وكانت دراسته لكتاب الله وتفاسيره واشتغاله في الحديث النبوي وشروحه وتفقهه على مذهب الإمام الشافعي في بدايته። ቁርአንን መፈሰር እንዲሁም ሐዲስን ማወቅ ዕልምን ፍቅህን መረዳት በጣም በመጀመሪያ አካባቢ ወይ ደግሞ በልጅነታቸው ይህንን ስራቸው አደረጉ ማለት ነው። ወአለፈ ፊህ المؤلفات النافعة በሐዲስም በቁርአንም በተፍሲርም እንዲሁም በፊቅህ ብዙ ኪታቦችን አስቀመጡ ማለት ነው። ثم قام في التأليف معتمدا على الأدلة من الكتاب والسنة مباشرة። መጀመሪያ በልጅነታቸው ወይ ደግሞ ዕልምን መጀመሪያ በሚያውቁና በሚረዱበት ሰዓት በራሳቸው መንገድ በቃ እንደዚህ ነው ይሄ እንደዚህ ነው ብሎ መናገር ሳይሆን ከእሳቸው በፊት ያለፉትን ዑለማዎች ፉቃሃዎችን የእሳቸውን መንገድ ወይ ደግሞ የእሳቸውን ኪታብ በመያዝ ወይ ደግሞ በማወቅ በመረዳት ሙአለፋቶችን ኪታቦችን ይጽፉ ነበር ማለት ነው። ግን ዕልምን በደንብ አውቀው ተረድተው ካወቁ በኋላ በራሳቸው ኪታብን መጻፍ ከቁርአንና ከሐዲስ ወስደው ራሳቸው መጻፍ ጀመሩ ማለት ነው። ومقارنا أقوال المذاهب والعلماء مستخلصا الرأي الذي أداه إليه اجتهاده في كتابه العظيم الذي يعد من أمهات كتب الإسلام። ከተለያዩ ኪታቦች ፉቃሃዎች ካስቀመጡት ኪታቦች ውስጥ ከዚህም ከዛም እየወሰዱ እየተጠቀሙ አንድ ትልቅ ኪታብ አስቀመጡ አሉ። ይህ ኪታብ በእስልምና ውስጥ በጣም ዋና ዋና ተብለው ከሚታወቁ ኪታቦች አንዱ ነው። አላ ወሁወ አልመጅሙዕ የሚሉትን ኪታባቸውን አስቀመጡ። የሚገርመው ግን ወቀድ እኽተረመትሁ ልመንየቱ ቀብለ አን የቲመህ፣ ይህን የመሰለ በጣም ትልቅ ታዋቂ የሆነ ዋና ዋና ኪታቦች ከሚባሉት ውስጥ ይህንን ኪታባቸውን ሳይጨርሱ ወደ አኺራ ሄዱ ይላሉ። ومن تصانيفه الإمام الشافعي الإمام النووي ካስቀመጡት ኪታቦቻቸው ውስጥ ረውደቱ ጣሊቢን የሚባል ኪታብ አለ። ወሸርሑ ሰሒህ ሙስሊም፣ ሰሒህ ሙስሊም ያኒ አው ሙስሊምና ቡኻሪ የሚባል የሸርሕ የሐዲስ ሸርሕ እናውቃለን። ያው ይሄንን የሰሒህ ሙስሊም ሸርሕ ያደረጉ፣ ወሸርሕ ቅጥዓት ሚን አልቡኻሪ፣ እንዲሁም ከቡኻሪ ኪታብን የተለያዩ ኪታቦችን ሸርሕ አደረጉ። ወኪታብ አልአስማኢ ወሉጋት የሚባለውን ኪታብም የጻፉ ሲሆኑ፣ ወጣኢፈትን ከቢረትን ሚን መዓኒ አልአልፋዝ ወኪታብ ሕልየት አልአብራር አልማዕሩፍ ቢልአዝካር፣ ሕልየት አልአብራር የሚባለውን ኪታብን የሚያስቀምጡ፣ ያ ኪታብ ስሙ ኪታብ አልአዝካር ተብሎ የሚታወቅ ማለት ነው። ወከዛሊክ ኪታብ ሪያዱ ሳሊሒን ተብለው አሁን ልንማማር የተዘጋጀውንም ኪታብን የጻፉ ሲሆኑ፣ ወሪሳለትን ፊል ዓቂዳ ሰማሃ አልመቃሲድ፣ ሌላ ኪታብ ደግሞ አልመቃሲድ የሚባል ሪሳላ የጻፉ ሲሆኑ፣ ወትብያን ፊ አዳቢ ሐመለት አልቁርአን የሚለውን ኪታብም የጻፉ ሲሆኑ፣ ወገይረ ዛሊከ ሚን አልኪታብ ናፊዓ፣ ሌሎች ሌሎች በጣም ሰዎች ሲጠቀሙበት የነበሩትን ቆንጆ ቆንጆ የሆኑ ኪታቦችን ያበረከቱ፣ የጻፉ፣ የተነተኑ፣ ለሰዎች ያስተላለፉ ዓሊም ነበሩ። ታዲያ ይህ ዓለም አልኢማሙ ነወዊ በዒልም ላይ እድሜያቸውን ካሳለፉ በኋላ ማለት ነው፣ ያው እንደነገርኳችሁ እነኝን ሁሉ ኪታብ ለመጻፍ ወይ ደግሞ እነኝን ሁሉ ኪታብ ለማዘጋጀት ምን ያህል ጊዜ ቢጠቀሙ ነው የሚለውን ካሁኑ ማሰብ እንችላለን ማለት ነው። ወይ ደግሞ ምን ያህል ቢጨነቁበትና ምን ያህል ለዚህ ነገር ጊዜ ቢሰጡ ነው እነኚህ የመሳሰሉ ብዙ ኪታቦችን ሊጻፉ የቻሉት። የሚገርመው ግን እድሜያቸው በጣም ብዙ አልነበረም፣ ይሄንን ሁሉ ኪታብ ያበረከቱት ዓሊም ማለት ነው። ስለዚህ ወካነት ወፋቱሁ ፊ በለቲሂ ነዋ፣ የሞቱትም በአገራቸው ነዋ የምትባለው አገር ሲሆን የሞቱት ሰነት 676 ሂጅሪ፣ 667ኛው የሂጅራ በሂጅራ አቆጣጠር በዚህ ዓመት ሲሆን የሞቱት፣ ወለም የተጃወዙ ዑምሩሁ ልኻሚሰተ ወልአርበዒን። ሱብሓነላህ፣ ይህ ዓሊም ሲሞቱ ማለት ነው እድሜያቸው ስንት ነበር ስናስብ፣ ይህን ሁሉ ኪታብ የጻፈው ሰው እንግዲህ ቢያንስ ቢያንስ 90 ወይ ደግሞ 80 ወይ 60 ዓመት ይኖራል ብለን እናስባለን። ግን አላህ በረካ ሲሰጥ፣ አላህ ስብሓነሁ ወተዓላ ሲወፍቅ ብዙም እድሜ አይጠይቅም። ጠቅላላ እድሜያቸው ወደ አኺራ ሲሄዱ ይላሉ፣ ወለም የተጃወዙ ዑምሩሁ ልኻሚሰተ ወልአርበዒን፣ 45 እድሜ አላለፉም። ረሒመሁ ላሁ ረሕመተን ዋሲዓ። ታዲያ ይህ ዓሊም በጣም ትልቅ ስራ የሰሩት፣ በጣም ብዙ መጽሐፎችን ብዙ ኪታቦችን ያስቀመጡት ይህ ዓሊም እድሜያቸው ወደ አኺራ ሲሄዱ 45 ብቻ ነበረ። ረሒመሁላህ ወአክሰረ ፊ ልሙስሊሚና ሚን አልሙተቢዒነ ሊነህጅህ ፊ ልዕልሚ ወልዓመል ወልአምሪ ቢልማዕሩፊ ወነህይ ዐኒል ሙንከር። እንግዲህ እሳቸውን የሚመስል አላህ በሙስሊሞች ውስጥ እንዲያበዛ ዱዓ እናረጋለን። ወሐሸርና ወኢያሁም ተሕተ ሊዋኢ አልሙስጠፋ ሰለላሁ ዐለይሂ ወሰለም፣ እኛንም የውም አልቅያማ ከነኚህና ከመሳሰሉት ደጋግ የሆኑ ዑለማዎች ጋር አላህ እንዲቀሰቅሰን በነቢያችን ዓለይሂ ሰላቱ ወሰላም ባንዲራ ስር፣ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። የዛን ቀን እንግዲህ እንደሚታወቀው ገንዘብም ልጅም ማንኛውም ነገር የማይጠቅም ቀን፣ አላህ ፊት ግን በስራችንና በጥሩ ልብ መጥቶ አላህ ፊት የቀረበ ሲቀር ሌላው የማይጠቅም ቀን፣ የዛን ቀን አላህ ስብሓነሁ ወተዓላ ከነቢያችንና ከሹሃዳ፣ ከሳሊሒን፣ ከዑለማዎች ጋር የምንቀሰቀስ አላህ ያድርገን። እንግዲህ ዛሬ ስለ ኢማሙ አነዋዊ አጠር ባለ መልኩ የእሳቸውን አይተናል። ኢንሻአላህ በሚቀጥለው ደርሳችን ኢንሻአላህ የመጀመሪያ ደርስ ሙቀዲመት አልሙአሊፍ አልኢማም አነዋዊ የሚለውን እሳቸው መጀመሪያ ኪታባቸውን ሲጽፉ የጀመሩትን ኢንሻአላህ እንቀጥላለን። هذا والله أعلم، وصلى اللهم على محمد وعلى آله وصحبه أجمعين.